አንድ ሰው ኃጢአት ቢሰራ አላህ የሚያቆያቸው በህይወት ለምንድን ነው? እሱ ወዲያው ማይገድላቸው ለምን?
አላህ ወዲያው መግደል ይችላል። ግን አላህ ታጋሽ ስለሆነ፣ ሆደ ሰፊ ስለሆነ፣ ቻይም ስለሆነ ይችለናል። እንደውም ማቆየት ብቻ አይደለም፣ እሱ በፈጠረልን አየር ተንፍሰን፣ እሱ ባፈሰሰው ውሃ ተጠቅመን፣ እሱ ባበቀለው አዝርዕት በልተን ጭምር ነው እኮ የምንኖረው በዱንያ ላይ እሱን እየወነጀልን ማለት ነው። ልክ እንዳንተ ማለት ነው። አሁን አንተ እሱን እየተሳደብክ እየኖርክ አይደለ በህይወት?
እኔን ለምንድን ነው ያቆየኝ? እሺ እስካሁን ያቆየኝ ለምንድን ነው ያልገደለኝ? ምክንያቱም ታውቃለህ?
የትም አትደርስም፣ ይደርስብሃል። ይችልሃል እኮ ነው፣ ችሎሃል። ግን መጨረሻ ላይ አንተ መጨረሻ ላይ አንተ መሄድ መሞትህ ይቀራል።
ባይጠቁር ቆይ እኮ እስከዛ ድረስ በምድር ሰዎችን የሚያቆየው ለምንድን ነው? ለንስሐ ነው? ንስሐ ገብተው እንዲመለሱ ነው ወይንስ በደንብ ብዙ ኃጢአት እንዲሰሩ ነው? ለየትኛው ነው ያቆየን? Now mic ን አንሳ እናቀጥል።
እድሉ አለ። ይኸውልህ የመመለስ እድሉ አለ። ተመለስ እያለህ ነው። ተመለስ እስቲግፋር አድርግ ይልሃል። የሰራኸው ወንጀል ተጸጽተህ በራስህ ጊዜ ያለማንም ሽምግልና አዳምጠኝ።
አይደለም።
እኔ መጀመሪያ ልናገርና ትሸመጥጠኛለህ።
አይደለም፣ ቁርአን እንደዛ አይልም። አላህ ደግሞ የሚለው የማቆያቸው ኃጢአት የሚሰሩ ሰዎችን ብዙ ኃጢአት እንዲሰሩና ገሃነም ልከታቸው ነው ይላል። ብዙ ኃጢአት እንዲሰሩ ነው ማቆያቸው።
ላ አይደለም፣ አይደለም። እስቲግፋርን እምቢ ያለ ሰው ነው።
ማስረጃ
አዳምጠኝ። እስቲግፋርን እምቢ
ክፈትለት ክርስቲያን። ብዙም ላልታገስ እችላለሁ፣ ልወጣ እችላለሁ። በጣም እያስቸገረኝ ነው። እኔ copy link አደረጋችሁ አድርጉት። ሱራ 3
ለምንድን ነው ግን ነፃነት ራሱ ሚዲያችሁ እኮ ነፃነት የለውም። እዚሁ በጣም የሚወጣ
አትጮህ፣ ቆይ አዳምጥ፣ አንብብ፣ ይሄንን
እና ልልህ የፈለግኩት
አንብብ፣ አንብብ።
አይ እሱ ይሄ እኮ የእናንተ ቅጥፈት ነው፣ ሌላ አይደለም። እኔ እውነቱን ልንገርህ፣
እሺ ከስሩ
ይሄ ቁርአን አይደለም። ቁርአን
ከስሩ ነህ፣ አትጩህ። Anyways ክርስቲያን አንብቦ።
ቁርአን አይደለም ነው ያልከው? እሺ ና ችግር የለውም ላንብብልህና ቁጥሩን እሰጥሃለሁ። ሱረቱል ኢምራን አንቀጽ ወይም ደግሞ አያ 178 ላይ ያለ ቃል ነው። ምን ይላል መሰላችሁ? እሺ ከዱ አንድ ጊዜ mute አድርጊው ከድጃ።
አቤት።
ከድጃ እንዴ ቆይ ልጠይቅሽ። ከድጃ ታነበዋለህ። ከድጃ
አቤት አቤት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። አላህ ሰዎችን በህይወት የሚያቆያቸው ንስሐ እንዲገቡ ነው ወይንስ ኃጢአት እንዲጨምሩ ነው?
አይደለም። ሲጀመር አንተ አላህ ጋር ምን አንጠላጠለህ? እኔ ገርሞኝ ነው የገባሁት። ስለ አላህ ምኑን ታውቀዋለህ? ሲጀመር ማለት ነው።
እኮ
እንዴት ማይሆን ስራ ትሰራለህ?
እንድታስረጅኝ ነው፣ እንድታስረጅኝ። እሺ።
አድ ምን ያደርግልሃል? እንደለም ሲጀመር ሱብሃንአላህ ያልሆነ ስራ እየገባህ ነው። እኔ ወንድም ይቅርታ አድርግልኝ እንጂ።
አስረጅኛ፣ ችግር የለውም።
ያማ እንግዲህ እሱ ፈጣሪ ያውቃል። ገባህ አይደለ? ታውቃለህ አንተም ምንም ማስረዳት አይጠበቅብህ። አቤት አቤት አቤት።
ኃጢአት ሰርተሽ ታውቂያለሽ?
የሰው ልጅ ሆኖ የማይሰራ የለም። ማሪ እሱ ይምራል እንጂ።
ለምረው አይደለም። ከድጃ አላህ አንቺን ያቆየሽ ሊምርሽ ሳይሆን ኃጢአት ብዙ እንድትጨምሪ ነው።
አይደለም፣ እሱ እንደ ሰው አይደለም እኮ ፈጣሪ ታውቃለህ።
አንብቢ እሺ። ሱረቱ አል ኢምራን ላይ አያ 178 ላይ እንደዚህ ይላል። እነዚያ የካዱት ሰዎችን የሆነ ድምፅ አለ የሚረብሽ አንቺ ጋር ነው።
አዎ እሷ ጋር ነው።
Okay፣ አንድ ላንብብልሽ።
ሲጀመር ኧረ እኔ ሲጀመር እንደው አልፈልግም።
Mute አድርጊ።
እኔስ ገርመህ እኔ ራሴ አውቃለሁ።
አንድ mute አድርጊ።
አንተ እንድነግረኝ
አትገረሚ። እንደዚህ ይላል። እነዚያ የካዱትን ሰዎች እነርሱን ማዘግየታችን፣ ማዘግየት ማለት ማቆየታችን፣ ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ምን እነሱ ማቆየታችንን፣ መጥፎ ያደረጉትን ሰዎች ማቆየታችንን፣ በህይወት ማቆየታችንን ደግ ነገር ነው ብለን አያስቡ። አላህ አዝኖልን ነው አይበሉ። እነሱን የምናዘገያቸው ኃጢአትን እንዲጨምሩ ብቻ ነው። ሚስራ።
ወይ።
አላህ የሚያቆያችሁ ለምንድን ነው?
ኃጢአት እንድንጨምር። ይሄን እኮ ቅድም ኢብሮን ጠይቄው ነበር። እንትን ሲል ነበር እኮ።
ምን?
አየክ፣ ያኛው የነገርኩ ይሄንን ነው ያለችው ማለት ነው።
የለም አለሽ እንዴ?
እሱ አለ ነፃ ፍቃድ ነው ምናምን ብሎ አለ። እኔ ምንም እንትኑ አላለኝም። እንደዛ አለ።
የምን ነፃ ፍቃድ ነው?
አለ።
Look፣ በህይወት የሚያቆይሽ ኃጢአትን እንድጨምሪ ብቻ ብቻ ካለ ዘጋው። ሌላ አማራጭ የለሽም። ነፃ ምርጫ የለም። ኃጢአትን እንዲጨምሩ ብቻ ነው በህይወት ምንተዋቸው። በህይወት ምን ተዋቸው?
አይታችኋል ናቸው ብታስቡ ማለት ነው። እልከኛ ሰው ነው። የሆነ እንትን የሆነ like ጥፋትህን ሰብስቦ አንድ ላይ የሆነ ሊጎዳክ ምናምን የሆነ ዝም የሚል ጥፋተኛ እልከኛ ሰው ነው።
ያ በኃጢአት ላይ ኃጢአት ብዙ ኃጢአት እንድጨምሪ ብቻ ነው በህይወት የሚተውሽ ይላል።
አይመስልህም?
ይሄ እንዴት ፍትሐዊ ሊሆን ይችላል? ትናንት አጥፍተሽ ዛሬን ያኖረሽ ያልገደለሽ ሌላ ኃጢአት እንድትሰሪ ብቻ ነው የተውኩሽ። ምሕረት እንድታደርጊ ይቅርታ እንድታደርጊ አይደለም፣ ንስሐ እንድትገቢ አይደለም፣ ኃጢአትን እንድትጨምሪ ብቻ። ምን ይላል? እነሱን የማዘግየታቸው የምናዘገያቸው ኃጢአትን እንዲጨምሩ ብቻ ነው። ለእነሱም አዋራጅ ስቃይ አለላቸው። ነይማ ዩሱፍ እንኳን ደህና መጣሽ። ነይማ ይሰማል? ሰላም ነህ?
ደህና ቆየ።
መልካም። ይህን ክፍል አላህ ለምንድን ነው በህይወት
ለምን ወንዶችን አታስገባም? ሴት ሴት እየመረጥክ ታስገባለህ።
ሴት ነህ እንደ አንተ? Sorry፣ ወንድ መስለኝ ነበረ ድምፅህን ስሰማው። ይቅርታ። እንዴት ነሽ ነይማ?
እንዳንተ ኃጢአተኞችና
ይህንን ማለት አሁን አንቺን ያቆየሽ በህይወት ንስሐ እንድትገቢ ነው ወይንስ ኃጢአት ብዙ እንድትሰሪ ነው? ነይማ ይሰማሻል?
አላህ እኛን የፈጠረን ኃጢአት እንድንሰራ እየሰማኝ ነው?
ይሰማኛል። አንቺ ብዬ ልቀጥል፣ አንተ ብዬ ልቀጥል?
አይሰማም?
በደንብ ይሰማኛል።
አንተ በል።
ነይማ የወንድ ስም ነው የሴት ስም ነው?
አንተ በል። አንተ በል።
እሺ ቀጥል፣ ቀጥል። አላህ በህይወት ያቆየ ኃጢአት እንድትሰራ ነው ወይንስ ሊምርህ ነው? ንስሐ እንድትገባ ነው?
አላህ ማለት ነው።
እ?
አላህ እንዴት የፈጠረውን ፍጡር ኃጢአት እንዲሰራ እንትን ይላል? እንዴት ኃጢአት ስሩ ይላል?
መልካም። እንደዛ ሚል አምላክ ሊሆን አይገባም።
ምን አይነት ጥያቄ ነው?
እንደዛ ሚል look በህይወት ማቆያችሁ ኃጢአትን እንድትሰሩ ብቻ ነው የሚል ፈጣሪ ሊሆን አይችልም አይደለ? ነይማ።
ለምን አንተ የሚያውቁትን አታስገባም? እና ኢብሮን
ጥራቸው። አህመድ mute አድርግ። እሺ ነይማ ካላወቅሽ አህመድ ቀጥል። እሺ አህመድ ይሰማል? አህመድ፣ አህመድ ቀይሩት፣ ቀይሩት፣ ቀይሩት። ሐሰን sorry፣
አቤት አቤት፣
እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
መልካም። ሙስሊም ነህ?
አዎ።
መልካም። አላህ ኃጢአት የሚሰሩ ሰዎችን በህይወት የሚያቆያቸው ለምንድን ነው የሚል ጥያቄ እየጠየቁ ነበረ።
አሁን ይሄ ተውና ማለት ነው እ
እሺ።
አንተ በማን ነው የምታምነው?
እኔ በማምነው እነግርሃለሁ። ቅድሚያ ማለት ይህንኛው መልስልንና እንነጋገራለን። ሙስሊም ነህ?
አሁን እኔ የሆነ ነገር እየጠየቅኩ ነው። አንተ አሁን አንተ ኡስታዝ ነህ።
እሺ።
በማን ነው የምታምነው ነው ያልኩ።
እኔንም አንተንም ሙሐመድንም በፈጠረው በኢየሱስ ክርስቶስ ነው ማምነው።
እኔ ልመልስልህ እፎ።
ቆይ።
ቆይ ቆይ ቆይ።
አብደላ አንዴ።
ኢሳ ሳይወለድ ማን ነው ማርያም የፈጠረ?
ማርያምንም የፈጠራት የቃል ኢየሱስ ክርስቶስ ነው። Anyways topic ኡ ላይ focus አድርግና ጥያቄ ካለ እሷንም የፈጠራት እሱ ነው።
ማን? ኢየሱስ?
Anyways topic ኡ ላይ focus አድርግ።
አብ እግዚአብሔር ነው።
አዎ እግዚአብሔር ነው። Topic ኡ ላይ focus አድርግ። ቅድሚያ ጥያቄ ካለ እቀበላለሁ። መጨረሻ ላይ።
መንፈስ ቅዱስ እግዚአብሔር ነው።
አዎ እግዚአብሔር ነው። Topic ኡ ላይ focus አድርግ።
እሺ፣ በአካል ስንት ነው? ሶስት ነው።
አዎ፣ አላህ
ሶስት እግዚአብሔር ማለት ሶስት እግዚአብሔር አለ ማለት ነው።
ሐሰን።
አቤት።
አላህ ያልተፈጠረ ነው።
አላህ የማይወለድ የማይወልድ።
አልጠየቅኩም። እኔ ይወለዳል አይወለድም አልጠየቅኩም። አላህ ያልተፈጠረ ነው ወይ አልኩ።
አላህ አልተፈጠረም፣ አልተወለደም፣ አይወልድም።
እኔ ተወለደ አልተወለደ ጋር ምን ማህፀን ጋር ምን አሮጠ? መውለድና መወለድ ጋር ምን አሮጠ? አላህ ያልተፈጠረ ነው። አንድ ቁርአንስ ያልተፈጠረ ነው የተፈጠረ ነው?
ቁርአን እሱ ነው ያወረደ።
የተፈጠረ ነው ያልተፈጠረ ነው?
እሱ ነው ያወረደ። መውረድና ፍጡር አታገናኙ።
ማን አወረደ ማን አወረደ ብዬ አልጠየቅኩም። የተፈጠረ ነው ያልተፈጠረ ቁርአን?
አሁን ፍጡርና መውረድ አታገናኘው ነው። አማርኛ ትሰማው?
የወረደው ያ ፍጡር ነው ፍጡር አይደለም ነው የጠየቅኩህ።
አይ አልገባህም። ፍጡር አሁን አንተ የተፈጠረን አልወረድክም። አንተ
የወረደው ነገር ፍጡር ነው ወይስ ፈጣሪ ነው ነው ጥያቄ። የወረደው ነገር ፍጡር ነው ፈጣሪ ነው? ፍጡር ነው ፈጣሪ ነው የወረደው ነገር ቁርአኑ?
አልተግባባንም። ቁርአን አልተፈጠረም፣ ወርዷል። አላህ ሱብሃነሁ ወተዓላ ወረደ እንጂ
Thank you። ቁርአን አልተፈጠረም፣ አላህ አልተፈጠረም። ሁለት ያልተፈጠረ አለ። እናመሰግናለን ሐሰን። ሁለት ያልተፈጠረ ነገር አለ። ማን? አላህ የሚባልና ቁርአን የሚባል። አሁን topic ኡ ላይ focus አድርግ። አላህ በሰዎችን የሚያቆያቸው ኃጢአት ሰርተው ለምንድን ነው? ኃጢአት እንዲጨምሩ ብቻ ነው ይላል። ይሄ ሴጣናዊ ነው። ትናንት ኃጢአት ሰርቼ የተነበረ ዛሬን ያቆየኝ ኃጢአት እንድጨምር ብዙ ኃጢአት እንድሰራ ከሆነ ይሄ የፈጣሪነት ባህሪ ሊሆን አይችልም። የሴጣን ባህሪ ነው ይሄ። ሰዎች ብዙ ኃጢአት እንዲሰሩ ዘማዊ ከሆነ ነገን ተነገ ወዲያን እየጨመረለት ቀን ኃጢአት ብዙ እንዲሰሩ የሚያደርግ ከሆነ ይሄ አጋንንታዊ ነው። የፈጣሪ ባህሪ አይደለም። ያህዌ እንደዚህ አይደለም። የነቢያት ሃይማኖት እንደዚህ አይደለም። ኃጢአተኛው ቀን የተሰጠው ንስሐ እንዲገባ እንጂ ይበልጥ ኃጢአትን እንደ ክምር ላዩ ላይ እንዲከምር ብቻ፣ አስምሩባት፣ ብቻ ነው። ምን እነዚያ የካዱ ሰዎች፣ እነዚያ ምን የካዱ ሰዎች እነርሱን ማዘግየታችን ማቆየታችንን ለነፍሶቻቸው ደግ ነው ብለው አያስቡ። ስለቆዩ ክደው ይኸው በሕይወት አለን ማለታቸው ለነሱ ጥሩ ነው ብለው አያስቡ። እነሱን የምናዘገያቸው የምናቆያቸው ኃጢአትን እንዲጨምሩ ብቻ፣ ንስሐ እንዲገቡ አይደለም፣ ኃጢአትን እንዲጨምሩ ብቻ ነው።
አሁን መልስልኝ እስቲ።
ይኸው መልስልኝ። አሁን ቅድሚያ አንብበና
አሁን እኔ ያልኩ ሶስት እግዚአብሔር ነው የምታመልከው አንተ።
መልስልኝ። እኛ ሶስት እግዚአብሔር አናመልክም። መልስ። የተነበበ
ኢየሱስ እግዚአብሔር ብላል። አብ እግዚአብሔር ብላል።
አንብብና መልስ።
ወልደ መንፈስ ቅዱስ አብ እግዚአብሔር ብላል።
አንብብና መልስ። የምታመልከው ይሄንን አጋንንታዊ ነው እያልኩ ነው።
አሁን አንተ ያልከኝ የሶስት ሰዎች እግዚአብሔር ነው ያልከኝ።
እባክህ ከስሩንና tap tap አድርግ። ኮማንደር ጦር ሜዳ አይደለም ያለው። ሶስት ሰዎች ብለህ እግዚአብሔር አትበል። ሶስት ሰዎች ያልከኝ እግዚአብሔር ነው። ሶስት ሰዎች ካልን እግዚአብሔር ብለን አናመልካቸውም ማለት ነው። Anyways, look.
እኮ ፎይ ሀሳብ ለመስጠት ነው። ትቀጥላለህ። Sorry ማለት ከገባው ከሃዲያን ወይም ደግሞ በአላህ ያላመኑትን፣ ድምጽ ይሰማል guys?
ይሰማለሁ።
ያላመኑትን ኃጢአት እንዲጨምሩ ብቻ ነው የምናዘገያቸው ካለ ንስሐ እንዲገቡ አይፈልግም ማለት ነው። በደንብ አስተውሉ guys። እፎይ አሁን ሰይጣን ያለው ዝም ብሎ አይደለም። እግዚአብሔር አምላክ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሁሉም እንዲድኑ በሚፈልግ አምላክ ነው የሚለው። እግዚአብሔር የዓለማችን ከፍተኛው ጥግ ኃጢአተኛ እንኳ ንስሐ ገብቶ በእርሱ አምኖ እንዲድን ነው የሚፈልገው እንጂ በኃጢአቱ እንዲብስ በኃጢአቱ እንዲበረታ አይፈልግም። አያችሁ፣ አላህ ግን እዚህ ጋር ምንድን ነው እያለ ያለው? ኃጢአትን እንዲጨምሩ ብቻ ነው። ስለዚህ ሰዎች ኃጢአት እንዲጨምሩ በኃጢአታቸው እየከፉ እንዲሄዱ የአላህ ፍላጎት ነው። በሌላ ቋንቋ ኃጢአት እንዲሰራ ይፈልጋል ማለት ነው። አላህ የምናዘገያቸው ለዚህ purpose ነው ካለ ይሄ እንዲፈጠር ወይም ደግሞ ይሄ እንዲሆን የሚፈልገው አላህ ነው።
ይሄ የእውነተኛው አምላክ ባህሪ ሊሆን አይችልም by definition። ምክንያቱም አምላክ ቅዱስ ነው። ስለዚህ ኃጢአት እንዳይሰራ ይፈልጋል እንጂ እንዲሰራ አይፈልግም። መጽሐፍ ቅዱስም ሁሉም እንዲድኑ በሚፈልግ አምላክ ሲል ሁሉም ከኃጢአተኛ መንገዳቸው ተመልሰው ወደ እርሱ እንዲመጡ የሚፈልግ አምላክ ማለት ነው። ስለዚህ ከዚህ በተቃራኒው ኃጢአት እየከፋ እንዲሄድ፣ በኃጢአት እየጨመሩ እንዲሄድ ነው የሚፈልገው። በህይወት የሚያቆያቸው ይሄ ነው ከተባለ guys ይሄ አምላክ አይደለም by definition፣ ይሄ ሰይጣን ነው። ምክንያቱም ሰይጣን ነው ሰዎች በኃጢአት እንዲቀጥሉ የሚፈልገው። ምክንያቱም መጽሐፍ ቅዱስ በተደጋጋሚ ፈታኝ ይለዋል። ለምንድነው ፈታኝ ማለት? ሰዎች ኃጢአት እንዲሰሩ፣ ሰው በሰይጣን ሲፈተን ኃጢአት ይሰራል፣ ይወድቃል። አያችሁ፣ so በፈተና ኃጢአት እንዲበዛ የሚፈልገው ሰይጣን ነው። So አላህ ኃጢአት እንዲበዛ ከሆነ የሚፈልገው guys፣ ይሄ በጣም አደገኛ የሆነ የሰይጣን ባህሪ ነው። እውነተኛው አምላክ እንደዚህ አይደለም። መጽሐፍ ቅዱስ ሁሉም እንዲድኑ ይፈልጋል እንጂ በኃጢአት እንዲከፉ አይፈልግም። So አስቡበት ለማለት ነው። ቀጥሉ እፎይ።
እሺ፣ እናመሰግናለን። አቡከር፣ አቡኬር ነው የሚለው፣ አቡኬር ይሰማል። ሰይድ አሊ ጥቃሹ መሰልኩኝ እኮ።
አቤት።
መልካም፣ እንኳን ደህና መጣ። አይሰማም? ሰይድ?
አይሰማም።
ይሰማል። እንኳን ደህና መጣ። Okay፣ ነይማስ ትመልሻለሽ? አሁን ሳዳ፣ I mean, oh my God፣ ዛራ ምን ተረዳሽ ከዚህ? ሰዎችን የምናቆየው ኃጢአት እንዲጨምሩ ብቻ ነው፣ ኃጢአት እንዲሰሩ ከዛ ኃጢአታቸው እንዲከመርባቸው ነው ይላል አላህ። ሰው እንዴት ኃጢአት እንዲበዛበት አቆያለሁ የሚለው ሃይማኖት ውስጥ ይቀመጣል? ምን ነክቷችሁ ነው ሙስሊሞች? ወገኖቼ ምን ሆናችሁ ነው? ወገኖቼ ዘመዶቼ ውጡ እንጂ ውጡ፣ ውጡ፣ ከእስልምና ውጡ። እና ክርስቲያን ቢበቃንስ ይበቃናል። ሌላ ቀን እንገባለን። ሙድ አይደለም።
ደግሞ እኮ ማለት ነው እዛ ላይ አንድ የሚገርመው ነገር ምን እንደሆነ ታውቃለህ? ሱራ 9፣ I think ሱራ 9 93 ላይ ማለት ነው እኛ ነን ያጠመምናቸው። Like ያጠመመውም እሱ ለምንድን ነው ያጠመማቸው? Like መጥፎ ሰርተው እንደዚህ ለገሃነም ቃል ስለገባ ማለት ነው። ለዛ ነው ያጠመማቸው። አይተኸው ከሆነ ማለት ነው ያጠመመውም እሱ ለገሃነም ቃል ስለገባ ብቻ like እዛ ስትሞት ቃሉን ይፈጽማል ማለት ነው።
ያ ቃል ኪዳን ስላለው ማለት ነው። Anyways ብዙ አለው እዚህ ጋር የተያዙ ብዙ ነገሮች አሉት። ክርስቲያን ይብቃና።
ትንሽ copy link ኡን ያድርጉና ትንሽ አንማማር እፎይ ይመስለኛል። የተወሰኑ ብዙ ሀሳቦች አሉ። By the way አንድ አንቀጽ ብቻ ነው የከፈትነው። እጅግ ብዙ አንቀጾች አሉና
የሚወግትም አልመሰለኝም።
ከመጽሐፍ ቅዱስ አንጻር ምናምን አይተን እንወጣለን።
ሌላ ቀን እንገባበታለን። ሌላ ቀን እንገባበታለን።
ሰላም ሰላም። አንዴ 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 ይሰማል?
Conclusion እንስጥበት። በቃ 3 ደቂቃ አለ።
አይ እሺ፣ ይሰማል።
ተዋቸው፣ አትጥቀሳቸው፣ አትጥቀሳቸው ሌሎቹን።
Okay፣ ችግር የለውም። እሺ፣ አልጠቅሳቸው። እሺ ሀሰን አንድ ጊዜ mute አድርገውና yeah እንግዲህ እስካሁን እፎይ እንደነገራችሁ ምንድን ነው በእስልምና ቁርአን ፍጡር አይደለም የሚል ሀሳብ አለ። ቁርአን ፍጡር አይደለም፣ ቁርአን የአላህ ዘላለማዊ ቃሉ ነው፣ ቁርአን የአላህ ባህሪ ነው ብለው ሙስሊሞች ያምናሉ። ከአላህ ባህሪያት መካከል ደግሞ ልክ እንደነዚህ አይነት አናቅጾች አሉ። እንደዚህ አይነት አንቀጾች ሰዎች እንዲድኑ የማይወድ፣ ሰዎች የዘላለም ሕይወት እንዲያገኙ የማይፈልግ አምላክ መሆኑን የሚናገሩ እጅግ በጣም ብዙ አንቀጾች አሉ። So ምንድነው በክርስትናና በእስልምና ያለው ዋና ልዩነት ይሄ ነው። በእስልምናና በክርስትና መካከል ያለው ትልቁ ልዩነት የመዳንና ያለመዳን፣ የዘላለም ሕይወትና የዘላለም ቅጣት ልዩነት ነው። ይሄው በሙስሊሞች እንግዲህ ይሄ ቁርአን እንደምትመለከቱት ምን ይላል? ሰዎች የአላህ የሚያዘገያቸው እንደው መቆየታቸው ለነሱ ለህይወታቸው ጥሩ ነው ብለው እንደው እንደዛ ብላችሁ አታስቡ። እኛ እና እኔ እናንተን የማዘገያችሁ በኃጢአት ላይ ኃጢአት ጨምራችሁ ነው እንድትጨምሩ ነው። ከዛ በኋላ ደግሞ የዘላለም አዋራጅና ቅጣት ስቃይ ታገኛላችሁ እያለ ሙስሊሞች ላይ እንደዚህ ይሳለቅባቸዋል ማለት ነው። So ለዚህ ነው አላህ እውነተኛ አምላክ አይደለም፣ ነቢያቶች እንደዚህ አይነት አምላክ አልሰበኩም የምንለው በምክንያት ነው። ለምን? እውነተኛ አምላክ የፍቅር አምላክ ነው። ለህዝቡ ያስባል። ፍቅሩን ለክፉዎች እንኳን ሳይቀር ሳይሰስት የሚሰጥ፣ ሰዎች ከኃጢአታቸው ተመልሰው በመልካም ምግባር እየተመላለሱ የዘላለም ሕይወትን እንዲያገኙ ደጋግሞ የሚጠይቅ አምላክ እንደሆነ በመጽሐፍ ቅዱስ እናያለን። ለምሳሌ ትንቢተ ኢሳይያስ ምዕራፍ 65 ቁጥር 2 እንኳን ምን ይላል? መልካም ባልሆነ መንገድ ሀሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሙሉ እጆቼን ዘረጋሁ ብሎ እግዚአብሔር አምላክ ይናገራል። Even ኃጢአት እንኳን ለሚሰሩ ሰዎች ቀኑን ሙሉ ፊቱን ወደ እነሱ አዙሮ እግዚአብሔር አምላክ ሰዎች ከኃጢአት ተመልሰው የዘላለም ሕይወት እንዲያገኙ፣ ከበደል ተመልሰው ሕይወትን እንዲያገኙ የሚማጸን የሚጠይቅ አምላክ ነው። ፍርዱን አዘግይቶ፣ ቅጣቱን አዘግይቶ እውነተኛ ሕይወት የዘላለም ሕይወት ለመስጠት የሚፈልግ የእግዚአብሔር አምላክ ብቻ ነው። ይሄ የቁርአኑ አምላክ አይደለም። እኛ መጽሐፍ ቅዱስ ያለው አምላክ የቁርአኑ አምላክ አይደለም። ቁርአን ውስጥ ያለው አምላክ የክርስቲያኖች ሕያው አምላክ አይደለም። ምክንያቱም እንደዚህ ለባህሪው የማይስማማ፣ ሰዎች ኃጢአት እንዲሰሩ የሚፈልግ አምላክ ስላልሆነ ማለት ነው። ስለዚህ እውነተኛ አምላክ ሰዎችን በምን ላድን ይላል። የቁርአኑ አምላክ ደግሞ ሰዎችን በምን ኃጢአት ጨምሬ ገሃነም ላስገባቸው ብሎ የሚጋጋጥ የሚፈልግ አምላክ እንደሆነ በዚች አንቀጽ ላይ እንኳን ብቻ ማየት እንችላለን። By the way ይሄ በጣም ከነገረ ድህነት ጋር ይገናኛል። ሙስሊሞች specially የዘላለም ሕይወታችሁን ዋስትና ውስጥ ዋስትና አለው ወይ ጥያቄ ውስጥ የሚከት ነው። የገነትና ገሃነምን የሚመለከት ነው። So ስለዚህ ከዛ አንጻር እንደዚህ አይነት አንቀጾችን ያው ብናይ ጥሩ ነበረ። I think ትንሽ እያስቸገረ ስለሆነ ኔትወርኩ ይመስለኛል። ወይ ሌላ ጊዜ በሰፊው ለመግባት እንችላለን። ችግር የለውም። በቃ ካስቸገረ።
አንድ ጥያቄ፣ አንድ ጥያቄ ይችን ብቻ መልሱ እስኪ።
ምንድን ነው ጥያቄ?
አሁን ይሄ ያነበባችሁት አያ ምሳሌ ሰዎቹ ወደ ገሃነም እንደሚከት ነዋ።
እሺ።
የኔ ጥያቄ ፈጣሪ ከመፍጠሩ በፊት ሰዎችን እነሱ ገሃነም እንደሚገቡ ያውቃላ፣ ራሱ ስለፈጠራቸው ምን እንደሚሰሩ ስለሚያውቅ፣ ስለዚህ ይሄ ነገር ቢያቆያቸው እንዴት ነው የምታስቡት እናንተ?
ስለ እውቀት ነው ይሄ? ስለ እውቀት ነው የሚያወራው ወይንስ፣ ቆይ፣ ስለ እውቀት ነው የሚያወራው ወይንስ ኃጢአት እንዲጨምሩ ነው የሚለው?
ስለሚያውቅ መሰለኝ እንጂ ስለሚያውቅ ነዋ። ስለሚያውቅ ነዋ።
ስለሚያውቅ ነው የሚለው ወይንስ፣ ቆይ አንብቦ፣ ክፍሉን አንብቦ፣ ክፍሉን አንብቦ።
እነሱ የሚሰሩትን እነሱ የሚሰሩትን ያውቃል አስቀድሞ።
No፣ ስለ ማወቅ ጉዳይ አይደለም፣ ስለ እውቀት ጉዳይ አይደለም። ኃጢአት እንዲጨምሩ፣ ኃጢአት እንዳይጨምሩ አይደለም፣ ንስሐ እንዲገቡ አይደለም፣ ኃጢአት እንዲጨምሩ ብቻ ነው የምንታገሳቸው።
እኮ መጀመሪያ ወንጀለኛ መሆናቸውን ያውቃል። ወንጀል እንደሚሰሩ ያውቃል። ፈጣሪ መቼም ከፈጣሪ በላይ የሚያውቅ የለም።
Already እኮ ሰርተዋል። Already ሰርተው ነበረ። ግን ያቆያቸውን ደግሞ ተጨማሪ ሌላ ኃጢአት እንዲሰሩ ነው እንጂ ንስሐ እንዲገቡ አይደለም፣ ይቅርታ እንዲያገኙ አይደለም።
ንስሐ እንደማይገቡ አሁን እነዚህ ሰዎች እኮ ንስሐ እንደማይገቡ ስለሚታወቅ ነው። ገብቶሃል?
አይደለም እያልኩ እኮ ነው። አንብበውና እስኪ ያስረዳል። ንስሐ ቢገቡ ይቀበላቸዋል ብለህ ነው?
አይ ንስሐ ከገቡማ እንዴት አይቀበላቸውም? ሌላ ቁርአን ላይ እኮ መጨረሻዋ ነው የሰው ልጅ እንጂ የሚፈለገው መጀመሪያው አይደለም።
ተው እንጂ።
ስለዚህ
እሺ፣ ንስሐ ካልተቀበላቸው ሴጣን ነው ብለህ ታምናለህ? ቆይ ክርስቲያን፣ ንስሐቸውን ካልተቀበላቸው ሴጣን ነው ብለህ ታምናለህ?
መጨረሻ ላይ ፈጣሪማ ይቀበላቸዋል። እንዴት አይቀበላቸውም?
ካልተቀበላቸው ሴጣን ነው ብለህ ታምናለህ? ቁም፣ ቆይ ክርስቲያን አትሂድ።
እኔ አይቀበላቸውም ብዬ አላምንም መቼም ቢሆን ማለት ነው።
ሴጣን ነው ብለህ ታምናለህ? Hey, look።
ሰይጣን
አቆያቸው፣ ያቆያቸው ኃጢአት እንዲጨምሩ ነው። እነኚህ ሰዎች እንደው ንስሐ ቢገቡ ይቀበላቸዋል?
አዎ፣ ሰዓታቸው እስካላለቀ ድረስ ይቀበላቸዋል።
በህይወት እስካሉ ድረስ ይቀበላቸዋል።
ሞት አፋፍ ላይ ሞት አፋፍ ላይ ሆነው ተቀባይነት የላቸውም።
በመሀላችሁ ልግባና ያው የምጠይቀው ጥያቄ ከሃይማኖት ጋር የሚሄድ ጥያቄ አይጠይቅም። By the way ይሄ ሰውዬ
ልክ ነው። ይኸውልህ፣ ሞት አፋፍ ላይ እስካልሆኑ ድረስ፣ እስካልሞቱ ድረስ ተቀባይነት አላቸው።
መቼም ይሁን እነኚህ ሰዎች ያቆያቸውም እንዲያደርጉ ነው፣ ኃጢአት እንዲጨምሩ ነው። እነኚህ ሰዎች ደግሞ ይቅርታ ቢጠይቁም አይቀበላቸውም። ያቆያቸው already ምን እንዲያደርጉ ነው? አዳም ኃጢአትን እየጨመሩ እየጨመሩ እንዲቀጥሉ ነው። Look፣ ኃጢአትን እየጨመሩ እንዲቆይ ፍቃዱ ያላህ ፍቃድ ምንድን ነው? እሱ ኃጢአትን እንዲጨምሩ ብቻ ነው። ነፃ ፍቃድ የላቸውም። የሌላቸው ለምንድን ነው? ኃጢአት እንዲጨምሩ ብቻ። ከብቻ ውጭ መውጣት ይችላሉ። ወንድማችን ሁሴን፣ እነዚህ ሰዎች ነፃ ምርጫ አላቸው አላቸው?
ለሁሉም ነፃ ምርጫ አላቸው።
እስቲ ነፃ ምርጫ እንዴት እንዳላቸው አሳየኝ። እነሱን የምናዘገኛቸው ኃጢአትን እንዲጨምሩ ብቻ ነው ብሎ እነኚህ ሰዎች ኃጢአትን የማይጨምሩ ከሆነ አላህ ውሸተኛ ነው ማለት ነው።
እኔ ዞሮ ዞሮ ተውበት እስካልሞቱ ድረስ ወይ ደግሞ ገርገራ እስካልመጣባቸው ድረስ ተውበት ተቀባይነት እንዳላቸው በግልጽ የታወቀ ነው።
ኃጢአትን ይህንን አስረዳኝ። ምክንያቱም ክፍሉን አስረዳኝ። ምንድን ነው የሚለው? እነርሱን የምናቆያቸው አለ ኃጢአትን እንዲጨምሩ ብቻ ነው። ኃጢአት ማይጨምሩ ከሆነ አላህ ውሸተኛ ነው ማለት ነው። እሱ ያቆያቸው ኃጢአትን እንዲጨምሩ ነው። እነሱ ኃጢአት ማይጨምሩ ከሆነ ደግሞ አላህ ውሸተኛ ነው።
እሺ መርሀባ። በቃ ለዚህ ሌላ ጊዜ መልስ ፈልጌ ካለህ እጠይቅሃለሁ መልሼ።
አለሁኝ ሁሌ።
በቃ ተዘጋጅቼ መጣና መልሱን እነግርሻለሁ።
ሱራ 9 አንዴ ክፈትልኝ። ክርስቲያን፣ ሱራ 9 85 አንዴ ክፈትልኝ። ይህንኛውን አንብብና አንብበው። ይህንን አንድ ልድገም፣ አንድ ልድገም። በዛው አንብበህ ትመጣለህ። 85 ያ ገንዘቦቻቸውና ገንዘብና ልጆችን የሚሰጠው በምድር ላይ ልቦቻችሁን የከፈተላችሁ ማን ነው? እንድትመኙ፣ እንድትጓጉ፣ እንዲኖራችሁ ያደረገው ማን ነው? አላህ ነው አይደል? መልካም። ገንዘቦቻቸውና ልጆቻቸውን አይድነቁህ። አላህ የሚሻውን በቅርቢቱ ዓለም በእነሱ ሊቀጣቸውና ከሃዲዎችም ሆነው ነፍሶቻቸው እንዲወጡ ብቻ፣ ምን ሆነው? ከሃዲዎች ሆነው ነፍሶቻቸው እንዲወጡ ብቻ ነው። ምን የሚያደርጋቸው? እንደዚህ የሚሰጣቸው ገንዘብ፣ ልጅ ምናምን የሚሰጣቸው እነኝን አካላት አቆይቶ ከሃዲ ሆነው እንዲሞቱ ብቻ ነው ይላል። ምርጫ የላቸውም። ሱራ 4 18 ክፈትልኝ። ይህንን የሰጣቸው ለሁሉም ነው። ልቦቻቸውን የከፈተው ራሱ አላህ ነው። ከዛ ምን አደረገ? እነኚህ ሰዎች ከሃዲ ሆነው እንዲሞቱ ብቻ፣ አማኝ ሆነው እንዲል አይደለም፣ ንስሐ እንዲገቡ አይደለም፣ ከሃዲ ሆነው እንዲሞቱ ብቻ። ጸጸትን መቀበል ለእነዚያ ኃጢአተኞች ለሚሰሩ no, no, no፣ ይህንን ነው፣ ይህንኛውን አይደለም። ተወው በቃ ይህንኛው ልጆቻቸውን ልጅ የሚሰጣቸው part ላይ ሱራ 3 ስንት ነው? Okay። ከሴቶቻችሁ ከወንዶቻችሁም ልጆች ከወርቅና ከብር፣ ቅድም ባሳየው 985 መሰረት ማለት ነው። ይህንን የሚሰጣቸው ላሳየ ነው። ቅድም እዛ ጋር አንዱ አላህ አይደለም የሚሰጠው ብዬ ስላለፍኩት ማለት ነው። በመረጃ ላድርግልህ ብዬ ነው። ከሴቶቻችሁ ከወንዶቻችሁ ልጆቻችሁ ከወርቅና ከብር፣ sorry፣ ከተከማቹ ገንዘቦችም ከተሰማሩ ፈረሶችም ከግመል ከከብትና ከፍየልም ከአዝመራም የሆኑ ፍላጎቶችን፣ ልብ በል፣ መውደድ ለሰዎች ተሸለሙ። ይህንን የሸለመው ማን ነው?
አላህ ነው። እሺ።
ይሄንን የሸለማቸውን ደግሞ እነኛ ለምንድን ነው የሸለምኳቸው አለ? ከሃዲ ሆነው እንዲሞቱ ብቻ ብቻ፣ አማራጭ የለም። በደንብ አንብበውና።
እሺ ጥሩ ነው። እኔ በጣም ተመችቶኛል እንደዚህ አይነት ነገር ማለት እኔም ይሄንን በራሴ አረጋግጥና መልሼ እጠይቅሃለሁ። እሺ ችግርም ካስገባህ ማለት ነው።
ችግር የለውም።
እኔ ገና ዛሬ መምጣቴ ነው፣ ግን እንደዚህ አይነት ነገር ጥሩ ነው ብዬ አስባለሁ። ስለዚህ እመጣለሁ።
ችግር የለውም። እሺ።
እሺ፣ በተረፈ እናመሰግናለን። መልካም።
ጥያቄ አለ ክርስትና ላይ?
አይ እኔ ለጊዜው አሁን የተዘጋጅቼ ምንም አይደለም። አጋጣሚ ስገባ እንደዛቸው ነው እንጂ ጥያቄ አሁን የለኝም። ጥያቄ ግን አመጣልሃለሁ። አንተም እስኪ ይህንንም መልስ እፈልጋለሁ።
እሺ፣ thank you, bye።
እናመሰግናለን በጣም።
Okay፣ ዛራ፣ ሚስራ፣ ቲጂ።
ወይ ሰላም ነው።
ሰላም ነሽ? እንዴት ነሽ?
አለን። እንዴት ነህ? አንድ የምጠይቀው ጥያቄ አለኝ እኔ።
ምንድን ነው?
የምጠይቀው በአንተ በክርስትና አይደለም፣ በእስልምና ዙሪያ ነው የምጠይቀው ማለት ነው። አሁን እስላሞቹ ማለት ነው፣ እስላሞቹ ምን ይሉሃል? እነሱ ጋር ስትሆን ወደ ክርስትና ስትሄድ የኛ እምነት ያድናን ይላሉ። እምነታቸውን እንደሚያድን ያድናን፣ እምነታችን ያድናን ይላሉ። ግን አንተ የዳንከው በክርስትና እምነት ነው የዳንከው። ጠይብ እስልምና እምነት ካዳነ ለምን ነብዩ መሐመድ አልዳኑም? በሲህር ተይዘው ተሰቃይተው። ከዛ ደግሞ ብዛት እስላሞቹ እኔም ማውቃቸው አሉ በጣም ማአት በቁርአን እየተቀራላቸው ነፍሳቸው በጣም ጭንቅንቅ የምትላሉ። ወደ ክርስትና ከመጡ ቤተሰብ ምን ይለናል፣ ምን እንደዚህ እንሆናለን በማለት ማለት ነው።
ለምን ቁርአን የሚያድን ከሆነ ወደ ክርስትና ሳንመጣ ለምን አላዳነንም ቁርአን? ይሄ ጥያቄ አለኝ። ወደ ክርስትና ሳንመጣ አላህ ተጨምሮበት ነው የሚለው። አላህ ለብቻው ለምን አያድነኝም? ከኢየሱስ ጋር ሳይሆን ለብቻው። ይሄን ጥያቄ ነው ለእስላሞቹ በዚህ ብትሄድበት።
ያ ሙሐመድ እንግዲህ በሲርም ከስር በነበረ እንግዲህ ሰዎቹን የሚያቆየዋችሁ ለኃጢአት ነው ብሏል። አላህ ያድናል ወይ? የሌላ አካል ያድናል ብለን እኛ እናምን። በሲር ተይዞ ከ6 ወር እስከ 3 ዓመታት እንደቆየ የእስልምና መዛግብቶች ይናገራሉ። ከዛ በኋላም በመርዝ በ3 ዓመት ያህል እንደተሰቃየ እንደዛው ይናገራሉ። አጋንንት ወንድሞቼ ናቸው ካለ በኋላ አጋንንትን በአጋንንት ማውጣት ይችላል። ምክንያቱም ሱረቱ 72 ላይ ሱረት ጅን ይባላል። የጅኒዎች ወይም ደግሞ የአጋንንቶች ምዕራፍ ማለት ነው። ከቁጥር 1 እስከ 3 ብትመለከት ሙሉ ምዕራፉ አጋንንቶች የሚነጋገሩበት ነው። ቁጥር 1፣ 2፣ 3 እነሆ ሰማን አየን፣ ጌታችን ክብር ላቀ፣ ቂላው ላቀ እና ሚስትም ልጅም አልያዘም ብለው የሚናገሩትም እነሱ ናቸው ማለት ነው። እነሱ ናቸው ጂኒዎች አጋንንቶች ማለት ነው። ከዛ ሙሐመድ አጋንንቶች ጋር ህብረት ያደርጋል፣ ሄደው ይሰብክላቸዋል ምናምን ነገር ያዙትን ታሪክ አወቅሽ፣ ሌሊት ይጋልቡታል፣ እዛው ትሄዳሉ። ከዛ በኋላ ደግሞ ሙስሊም ሳሂህ ሙስሊም 450 A ላይ አብረዋቸው ህብረት ያደርጋል። እንደዛ ነገሮች አሉ። ሱራ 72 ቁጥር 19 ላይ ቁርአንን ራሱ ሲቀራ አጋንንቶቹ ላይ ሆነው ድርብርብ ሆነው ይመጣሉ። ሱረት አያተል ኩርሲን ስታይ አያቱል ኩርሲ አጋንንት ማባረሪያ ተብላ የመጣችው ራሱ አጋንንትን ማባረሪያ ነች ብሎ የተናገረው ራሱ አጋንንት ነው፣ ሴጣን ነው። ሴጣንም ማባረሪያ ነች ብሎ የተናገረው ማለት ነው። በቀራ ላይ የምትገኘውን ቁጥር አጋንንት ማባረሪያ ነች ብሎ የተናገረው። Anyways ብዙ እንትኖች አሉት። አጋንንት የሚርድ፣ አጋንንትን የሚደመስስ፣ አጋንንትን የሚያባርር የክርስቶስ ስም አለ። ሉቃስ ወንጌል ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 4 ላይ፣ ሉቃስ ወንጌል ምዕራፍ 10 ላይ፣ ማርቆስ ወንጌል ምዕራፍ 16 ከቁጥር 17 እስከ 18 የአጋንንትን ስራ የሚያፈርስ የክርስቶስ ስም እንደሆነ መጽሐፍ ቅዱስ ይናገራል። ለዛሬ ይብቃችሁ። ደህና።